ይሻላል እንደውም ከስድብ ማለት ነው። እና ምን ልላችሁ ነው፣ ይሄ በእኛ ላይ ሲሞጣሞጥ የነበረው ምግብ ሰራተኛ ማለት ነው፣ ሾፌሩ እናቴ ይዞ በቃ ሊገለው ሞነጫጭሮ ሞነጫጭሮ ሞነጫጭሮ፣ እኛማ እየሮጥን ወደ ፎቅ ሄድንና እንዴ እኛ ደግሞ አሻራችን እንትን እንዳይል ማለት ነው እየሮጥን ፎቅ ሄድን። በነገሬ ላይ ስደት ዓለም ላይ ያላችሁ እንደዚህ ሰው ሲጣላ እንዳትነኩ። ምክንያቱም እዚህ ሀገር አሻራሽ ከተገኘ ፖሊስ ይዞሽ እስር ቤት ነው የሚያስገባችሁ። ስለዚህ እናንተ እንደዚህ ግርግር ሲወጣ ራሳችሁን አርቁ፣ ከአሻራ አርቁ ማለት ነው። በተለይ ኢትዮጵያዊው በጣም ምስኪን ነን፣ ሰው ላይ እንደርሳለን ማለት ነው። ግን እናንተ አሻራችሁ ያ ሰው እንኳን ቢጎዳ አሻራችሁ ከተገኘባችሁ እስር ቤት ስለምትሄዱ ይህን ሰው መንካት የለባችሁ። እንደ ፈጥሮ ከቻላችሁ የአሰሪዎቻችሁ ደውላችሁ ወይም የአሰሪዎቻችሁን ነግራችሁ አሰሪዎቻችሁ እንዲያገላግሏቸው ነው እንጂ ማድረግ ያለባችሁ እንዳትነኩ ማለት ነው። እና ቀጠቀጠው በጣም በቃ እንዴት እንደሚያሳዝን ሆዴን ያንጠለጠለው በመስታወት እንትን እያልነው ነበር እና ፊሊፒኖ እና እኔ ማለት ነው። ከዛ faint ነቀለ ምግብ የሚሰራው ማለት ነው። ሰላም ሰላም፣ እንዴት ናችሁ? የዚህ ቻናል ተከታታዮች ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ደህና ናችሁ? እኔ አለሁኝ የተመሰገነ ይሁን። እናንተም ሰላም እንደሆናችሁ ተስፋ አድርጋለሁ። እንግዲህ ሰሞኑን እንደምታውቁት ገጠር ነኝ፣ የኩዌት ገጠር ነኝ ማለት ነው። እና ስለዚህ በስተጀርባ የምታዩቸው አታክልቶች በጣም ደስ የሚሉና ቴምር እንደውም ዘይቱን በጣም የሌሉ አታክልቶች የሉም። ቲማቲም፣ baby ቲማቲም፣ big ቲማቲም በቃ ብዙ ነገሮች አሉ ማለት ነው። ይህንን የመሰለ ውብ የሆነ አየር እያገኘው ነው ማለት ነው። እግዚአብሔር ይመስገን የተመሰገነ ይሁን። እንደኔ እንደዚህ አይነት አየር የማታገኙም ደግሞ አየር ንጹህ አየር እንድታገኙ እመኝላችኋለሁ። እንግዲህ ዛሬ የመጣሁበት ጉዳይ ማለት ነው በጣም ይጠቅማቸዋል። በተለይ ስደት ላይ ላለ ነው ማለት ነው። አንዳችን ለአንዳችን አንዳችን ለአንዳችን ይጠቅማል ብዬ ያሰብኩት ነው ማለት ነው። እና አዲስ የምትመጡም ይጠቅማችኋል፣ ነባሮችም በጣም ብዙ ሰራተኛ ሁናችሁ የምትሰሩ አምስት ስድስት ሁናችሁ የምትሰሩ ይጠቅማችኋል ብዬ አስባለሁ ማለት ነው። እኔ የማረገውን ነገር እነግራችኋለሁ ማለት ነው። እና እኛ ያለሁበት አምስት ሰራተኛ ነን ማለት ነው። ሁለት ወንድ አለ፣ ሁለት ሴት አለ። በአጠቃላይ ሰባት ነን። ግን አራቱን ቤት እንሰራለን፣ ሁለቱ ደግሞ ገጠር አሁን ያለሁበት ሁለቱ ይሰራሉ ማለት ነው። እና አራቱ ወንድ ናቸው፣ ሁለት ሴት፣ አንድ ፊሊፒን፣ አንድ እኔ ነን ማለት ነው። እና ሁለቱ ወንዶች እዛ ከተማ ላይ እኛ ጋር ይሰራሉ ማለት ነው። አራት ነን ከተማ ላይ እንሰራለን ማለት ነው። እና ከነዚህ ከሰባቱም ሰራተኛ እኔ የማደርገውን ነገር በጣም የተለያየ ዜጎች ናቸው። ህንዶች አንደኛ ህንድ ነው፣ ሁለተኛ ደግሞ ፊሊፒን፣ እንደ ስሪላንካ ወዘተ በቃ የተቀላቀለ ነው እና ኢትዮጵያዊ እኔ ማለት ነው። ስለዚህ የተቀላቀለ ዜጎች ላይ ሁነን ነው የምንሰራው ማለት ነው። እና ከእነዚህ ውስጥ በጣም ጠባያችን በጣም አስቸጋሪ የሆነ፣ እኔም ጠባይ አስቸጋሪ ሊሆን ይችላል፣ ግን ጠባያችን በጣም አስቸጋሪ ውስጥ ሊሆን ይችላል። ስለዚህ እናንተ ማድረግ ያለባችሁ ምንድን ነው ባጭሩ፣ ብዙ ሰራተኛ ውስጥ የምትሰሩ ከሆነ እናንተ በጣም ራሳችሁን ደስተኛ ማድረግ አለባችሁ። ስራችሁ ላይ ብቻ focus ማድረግ አለባችሁ። ራሳችሁን መጠበቅ አለባችሁ። ራሳችሁን የሚያናድዳችሁን ነገር ማድረግ የለባችሁም። በእውነት ከነዚህ ሁላ ሰራተኞች ጋር ስሰራ እኔ ማድረገው መጨረሻ ላይ እነግራችኋለሁ ማለት ነው። አሁን ግን የመጣሁበት ጉዳይ እነዚህ ሁለቱ ወንዶች ማለት ነው ካለመረጋጋት የተነሳና በራሳቸው ላይ በጣም አደጋ ጣሉ ማለት ነው። አደጋ የጣሉበት ምንድን ነው? ሁለቱ አንዱ ምግብ ሰሪ ነው፣ አንዱ ደግሞ ግቢ ያጥባል፣ ይለላካል፣ ሹፌር ነው። በቃ እንደዛ ነገር ነው። አንዱ ደግሞ ምግብ የሚሰራ ነው ማለት ነው። ምግብ የሚሰራውና ሹፌሩ ተጣሉ ማለት ነው። የአንድ ሀገር ልጆች ናቸው፣ ሁለቱም ህንዶች ናቸው ማለት ነው። ተጣሉ ማለት ነው። ተጣሉና በቃ ሊገለው ሊገለው። ምግብ የሚሰራው ትንሽ ከሳ ያለ ነው። በጣም ያሳዝናል። የልጆች አባት ነው። በጣም ነው ልቤን። በነገሬ ላይ እዚህ እኛ ተመስገን እኛ ልጆች ሆነን እና የኛ ወንዶች ደግሞ በስደት ላይ አረብ ሀገር ላይ በተለይ አርጅተው አይመጡም ማለት ነው። ብዙ ጊዜ ግን ህንዶችን ያየኋቸው ግን የታዘብኩት ምክንያት አርጅተው ወልደው አምስት ስድስት ሰባት ወልደው ነው የሚመጡ። እነዛን ልጆች የሚያስተዳድሯቸው እዚህ የሰው ቤት እየሰሩ ነው ማለት ነው። እና አንድ ምግብ የሚሰራው የልጅ ልጅ አድርሷል ማለት ነው። ምግብ የሚሰራው በጣም ከሲቶ ነው። እንትን የሚቅመው ነገር አለ። ምግብ አይበላም ብዙ ማለት ነው። ምግብ ይሰራል ግን ምግብ ብዙ አይበላም። ለምግብ ብዙም እንትን የለውም እና በጣም ከሲቶ ነው፣ ያሳዝነኛል። በጣም ግን ጠባዩ የሌለ የሌለ ምን ልበላችሁ፣ በስመ አብ ወወልድ ወመንፈስ ቅዱስ። በቃ የሆነ የማሰቢያ እንትን የለውም። በዛ ላይ ትልቅ ነው። በቃ የሌለ ጠባዩ በጣም ነው የሚያስጠላው። በጣም ከሁላችን ጋር አይስማማም። ከሁላችን ጋር፣ ከሁላችን ሰራተኞች ጋር አይስማማም ማለት ነው። እና ይሄ ልጅ ይሄ ምግብ የሚሰራው ልንበላ እኛ ልንበላ ብቻ ነው የምንሄደው። እና አንዳንድ ፓርቲ ነገሮች ምናምን ሲሆን ልናግዝ እንሄዳለን። Table ላይ አንስተን የእሱ እንሰጣለን፣ እሱ ደግሞ ያጥባል ማለት ነውና እንደዛ እንደዛ ነው እንጂ ስናደርግ ነው እንጂ የምንሄደው ብዙም አንገናኝም። ግን ስንበላ ልንበላ እንሄድ ሰርታችሁ መቼም ኩሽና ነው የምትበሉት። አረብ ሀገር ላይ ያላችሁ ታውቁታላችሁ ማለት ነው። እና ኩሽና ለምግብነት ስንሄድ በጣም ነው የሚነጫነጨው። በጣም ይሄን አትንኩ፣ ይሄን አትንኩ፣ ይሄን አትርገጭ፣ ራሱ መሬቱን አትርገጡ ይላል ማለት ነው ምግብ የሚሰራው ማለት ነው። ሁላችንም በቃ ቁም ስቅላችን ያወጣናል፣ ግን ዝም ነው የምንለው ማለት ነው። አንደኛ በእድሜ ትልቅ ስለሆነ፣ ፊሊፒኗ ግን በጣም ብዙ ጊዜ ግብግብ ትገጥመዋለች ማለት ነው። በቃ ትመላለስለታለች። እኔም እንደዛ ነበር በፊት። ግን ለምንድን ነው ራሴን የማናድደው አልኩና ራሴ ዞማነሽ down፣ እዚህ ሰው ሀገር ነው ያለሽው፣ አላማሽ እንዳይሰናከል በዚህ የተነሳ ብዬ ሁልጊዜ ራሴን down ታች በቃ እንድረጋጋ ነው የማደርገው ማለት ነው። እና ምን ልላችሁ ፈልጌ ነው ባጭሩ ሁለቱ ምግብ የሚሰራውና ሹፌሩ በእኛ የለመደው ማለት ነው። እኛም ዝም እንለዋለን። አንደኛ ትልቅ ነው፣ በጣም ነው የሚያሳዝነው። በቃ በዚህ እድሜው ሰው ቤት ሲሰራ ምናምን በጣም እኔ ያሳዝኑኛል ወንዶች በተለይ ማለት ነው። ምንም ክፉ ቢሆኑ፣ እነሱ ክፉ ቢሆኑ እኔ ክፉ መሆን አልፈልግም ማለት ነው። ክፉም እንዳያረገኝ በሰዎች ልጆች ላይ፣ እነሱ ይጉዱኝ እንጂ እኔ ክፉም እንዳያረገኝ ፈጣሪን እለምናለሁ ማለት ነው። እግዚአብሔር አምላኬም አሁንም የምለምነው እነሱ ይጉዱኝ እንጂ እኔ ሰዎችን መጉዳት አልፈልግም። እግዚአብሔር የተመሰገነ ይሁን። እስከዛሬም እኔ ሰው ጎድቻለሁ ብዬ አላስብም። ከጎዳውም እንግዲህ እግዚአብሔር ይቅር ይበለኝ። ጉዳት ማለት ለምሳሌ ሸቅቦ መመለስ፣ ለምሳሌ የሆነ መሰዳደብ ምናምን፣ ይሄ ራሱ ሰውን መጉዳት ነው ማለት ነው። የሰውን አእምሮ መጉዳት ነው። ብዙ ሰዎች አብረው የሚሰሩ ሰራተኞች ምናምን በቃ ይሰዳደባሉ፣ ይዘላለፋሉ። ይህ ስድብ ብትር ይሻላል እንደውም ከስድብ ማለት ነው። እና ምን ልላችሁ ነው፣ ይሄ በእኛ ላይ ሲሞጣሞጥ የነበረው ምግብ ሰራተኛ ማለት ነው፣ ሾፌሩ እናቴ ይዞ በቃ ሊገለው ሞነጫጭሮ ሞነጫጭሮ ሞነጫጭሮ፣ እኛማ እየሮጥን ወደ ፎቅ ሄድንና እንዴ እኛ ደግሞ አሻራችን እንትን እንዳይል ማለት ነው እየሮጥን ፎቅ ሄድን። በነገሬ ላይ ስደት ዓለም ላይ ያላችሁ እንደዚህ ሰው ሲጣላ እንዳትነኩ። ምክንያቱም እዚህ ሀገር አሻራሽ ከተገኘ ፖሊስ ይዞሽ እስር ቤት ነው የሚያስገባችሁ። ስለዚህ እናንተ እንደዚህ ግርግር ሲወጣ ራሳችሁን አርቁ፣ ከአሻራ አርቁ ማለት ነው። በተለይ ኢትዮጵያዊው በጣም ምስኪን ነን፣ ሰው ላይ እንደርሳለን ማለት ነው። ግን እናንተ አሻራችሁ ያ ሰው እንኳን ቢጎዳ አሻራችሁ ከተገኘባችሁ እስር ቤት ስለምትሄዱ ያን ሰው መንካት የለባችሁ። እንደ ፈጥሮ ከቻላችሁ የአሰሪዎቻችሁ ደውላችሁ ወይም የአሰሪዎቻችሁን ነግራችሁ አሰሪዎቻችሁ እንዲያገላግሏቸው ነው እንጂ ማድረግ ያለባችሁ እንዳትነኩ ማለት ነው። እና ቀጠቀጠው በጣም በቃ እንዴት እንደሚያሳዝን ሆዴን ያንጠለጠለው በመስታወት እንትን እያልነው ነበር እና ፊሊፒኗ እና እኔ ማለት ነው። ከዛ faint ነቀለ ምግብ የሚሰራው ማለት ነው። Faint ነቀለ በቃ በጣም ቀጠቀጠው። ከዛ ፊሊፒኗ፣ እኔ ግን አልነካውም እውነት ለመናገር ይሄንን ህጉን ስለማቅ ማለት ነው። ግን ፊሊፒኗ ትንሽ በሰል ያለች ነች ይሆናላ አልቻለችም። ከዛ faint ሆነ። ይሄኛው የተደበደበውን አወጣችና ፊሊፒኗ ተረጋጋ down down አለችውና ከዛም በኋላ ቆለፈችበት ማለት ነው። ውጭ አስወጥታ ማለት ነው። ከዛ ይሄኛው ልጅ faint ነቀለ ማለት ነው። ከዛ ውሃ አድርጋ ምናምን አባብሳ እንትን አለችው አስነሳችው ማለት ነው። እኔ ግን ንክች አላረኩም፣ ግን እግዚአብሔር በጣም ሆዴን አንቦጭቦጮኛል ማለት ነው። ይሆናላ ወይኔ ፈጣሪ እግዚአብሔር አንተ አስነሳው። ወይኔ ልጆች ልጆች ምናምን አሏቸው ማለት ነው። ያ ልጅ የሆነ ነገር ቢሆን እኛም የሆነ ነገር ማለት እስር ቤት ልንገባ እንችላለን። ግን እኔ ንክች አላረኩም ህጉን ስለማቅ ማለት ነው። ፊሊፒኗ ግን ጉዷ ነበረ። ያ ሰውዬ ባይነሳ ኑሮ ጉዷ ነበረ ማለት ነው። አርጋበት ምን ብላ ምን ብላ ተነሳ ማለት ነው። Faint ነቅሎ ምናምን ማለት ነው። እና እንደዚህ ሆነ እላችኋለሁ። እንደዚህ እንዳይገጥማችሁ ምን ማድረግ አለባችሁ? እኔ የማደርገው ብዙ ጊዜ የፈለገ ቢናገር አለ እንትን አላቸው ንቄ ነው የምተዋቸው። ተሎ ማረገውን ነገር ሰራ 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 አድርጌ ኩሽና ሰራ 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 አድርጌ ወደ ላይ ነው የምወጣ። ሲጀመር እዛ ቦታ መስጠት አልፈልግም ማለት ነው። ሲጀመር አንደኛ ትልቅ ነው፣ በእድሜ ትልቅ ናቸው እንዳለ ማለት ነው። እኔ ነኝ ገና እኔ ነኝ እንጂ ከነሱ በታች በጣም በእድሜ በጣም ትልልቆች ናቸው። እና ከነሱ ጋር መጨቃጨቅ አልፈልግም። ራሴንም tension ውስጥ ማድረግ አልፈልግም። ራሴን ደስተኛ ማድረግ ነው የምፈልገው። እንደ ደግሞ ማዳም tension የምታደርግ በሰራተኞች ደግሞ ራሴን ላጨናንቅ እንዴ? ስለዚህ ምን እንደማድረግ ታውቃላችሁ? ራሴን እንዳላጨናንቅ ትቻቸው ንቄያቸው ነው የፈለገ ለምን የፈለገ አይወሸኩቱም። ካልተመላለሳችሁ የሆነ ካልተመላለሳችሁ ምናምን ይሆናላ፣ ካልተሰዳደባችሁ ምናምን ተከባብራችሁ ነው ቁጭ የምትሉ። እና ስለዚህ እኔ ጨጓራዬ ሰላም ነች እላችኋለሁ። አልጨቃጨቅም ከነዚህ ሁላ ሰራተኞች እንኳን ከድብድብ ልደርስ። ስለዚህ አብራችሁ የምትሰሩ ካላችሁ ሌላ ዜጎች፣ በተለይ ስሪላንካዎች ጋር የምትሰሩ ካላችሁ ውይ ተጠንቀቁ። እኔ ጋር ፊሊፒኖ ነች። ፊሊፒኖ ተከባብረን ነው የምንኖረው። እሷም ታከብረኛለች፣ እኔም አከብራታለሁ። እሷም ትሰራዋን ትሰራለች፣ እኔም እሰራታለሁ። ተከባብረን ነው የምንኖረው። በቃ እንደዛ ነው የምናደርገው ማለት ነው። ግን ይሄን የማደርገው እኔ በቃ የሆነ ነገር ሲናገሩኝ ዝም ነው የምላቸው። ሲጀመር ራሴ ማጨናነቅ አልፈልግም እንደ ለምን። ስለዚህ እናንተ የፈለገ ተጨቃጫቂ ቢሆኑ፣ የፈለገ ቢያቃጥሩ፣ አሁን እኔ አብሬ የምትሰራ ፊሊፒኖ ማለት ነው በጣም ነው የምታሽቀብጠው እና ስታሽቀብጥ በጣም ቁሜ እስቅባታለሁ ማለት ነው። ወይ ጉድ ወይ ሰው ለምንድን ነው እንደዚህ የሚያሽቀብጠው እላለሁ። እና በጣም ነው የምታሽቀብጠው ነገር ብቻ መታከል አይሰማኝም። I don't care። ከላከች ሴትዬ እላካለሁ፣ እሰራለሁ የሰጠችኝ ስራ እንጂ እንደዚህ ማሽቀበጥ እንደዚህ ለስጎንበስ እንዴ እሷ እኮ በቃ ልሸከማችሁ ማለት ነው የሚቀራት ማለት ነው። አሰሪዬንማ በቃ ልሸከምሽ ማለት ነው። እንዴት እንደምታሽቀብጥ ይሄ ራሱ ያናድዳል ያናድዳል። ግን ይሄን ንቃችሁ ተው። ከፈለጉ ለምን እዚህ አናቷ ላይ አታደርጋትም ማለት ነው። ለምን አታሽቀብጥም? እና ታሽቀብጣለች። ብዙ ጊዜ የሚያሽቃብጡ አሉ ሌሎች ዜጎች ማለት ነው። በተለይ ስሪላንካዎች ውይ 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 ከጽዳት ጽዳት የላቸው በጣም ነው ደግሞ የሚያስጠሉት። ከዛ እነሱ በጣም መጥፎ ናቸው። በነገር ላይ ተጠንቀቋቸው። በጣም ፊት መስጠት የለባችሁም። ስራችሁን ብቻ ነው ኮስተር ብላችሁ መስራት ያለባችሁ ማለት ነው። በጣም ተንኮለኛ ናቸው ማለት ይቅር በላይ ፈጣሪ ሆይ እኔ አላቅም እንጂ ብቻ የሆነ ተንኮለኛ ናቸው። በቃ የሆነ ነገርም ሊያረጓቸው ስለሚችሉ ፊት እንዳትሰጧቸው ስሪላንካዎችን ማለት ነው። ስለዚህ እኔ ማረገው ባጭሩ ማለት ነው እኔ የፈለገ ነገር ቢሉ የፈለገ ነገር ቢሉ ቦታ የለኝም ማለት ነው። ስራዬን እሰራለሁ። ከዛም በኋላ ጊዜ ካለኝ ቪዲዮ edit አደርጋለሁ፣ ቪዲዮ እሰራለሁ። Live መግባት ካለብኝ live እገባለሁ። ስለ ጠጉር ውበት እሰራለሁኝ። ስለ ጠጉሬ በቃ ጊዜ የለኝም፣ time የለኝም። ሲጀመር እኔ ከነሱ ጋር የመጨቃጨቅበት እኔ ጨጓራዬን የማቃጥለውን በጣም ብዙ ስራዎች ይጠብቁኛል ማለት ነው። YouTube channel ያላችሁ ደግሞ ታውቃላችሁ፣ በጣም ጊዜ ያንሰናል ማለት ነው። ቪዲዮ ከሰራችሁ edit ማድረግ ራሱ እንትን ይላል። እኔ አሁን የእረፍት ጊዜ አለኝ ማለት ነው። የእረፍት ጊዜ አለኝ ማለት የእረፍት ጊዜ ስላችሁ ምንተኛበት ሰዓት አለ። ምሳ ከበሉ በኋላ አንድ ሰዓት እረፍት አለ። በዛ ሰዓት እኔ ወይ ቪዲዮ edit አደርጋለሁ ወይ ይብል ጓደኞች በጣም ብዙ ጓደኞች ርቀውኛል ማለት ነው። ሰዓቱ አልበቀኝ አለ፣ ሰዓቱ አልበቀኝ አለ እንኳን የመጨቃጨቅበት ማለት ነው። ስለዚህ ራሳችሁን busy አድርጎ YouTube አዲስ ሰዎች የምትመጡም ማለት ነው። ይህን ቻናል ምናልባት ልታዩ ትችላላችሁ። የዛሬ አመትም የዛሬ 2 አመትም አዲስ የምትመጡ በዱባይም በተለያየ አገራት የምትመጡ ከገጠር ስለምትመጡ ብዙ እውቀት ላይኖራችሁ ይችላል። ስለዚህ እንደዚህ በቃ አብረዋችሁ የሚሰሯቸው ቦታ አትስጧቸው። ቦታ መስጠት ያለባቸው ለአሰሪዎቻችሁ ብቻ ነው። አሰሪዎቻችሁን ያሏቸውን ማድረግ ብቻ ነው የሚጠበቅባችሁ። ለምሳሌ አብራችሁ ስትሰሩ እኔ አዛዥ ልሁን የሚሉ እንትኖችም አሉ። እኔ አዛዥ ልሁን የሚሉ እንትኖችም አሉ። አብራችሁ የምትሰሯቸው ፊሊፒን ማለት ነው። እኔ ማዳም ልሁን የሚሉ አሉ። ፊት እንዳሰጣችሁ ማዳም የሰጠቻችሁን ስራ ብቻ መስራት ነው። አብራችሁ ከሳቃችሁ ከተጫወታችሁ ምናምን እዚህ ላይ ነው የሚወጡ። ስለዚህ ኮስተር ብላችሁ ራሳችሁን አስከብሩ። በተረፈ አለቆቻችሁን ማዳሞቻችሁን ያዘዘቻችሁን በደንብ ስሩ። እሱን ብቻ ስሩ እንጂ ሌላው ነገር እንትን የለም። ጊዜ ካላችሁ ደግሞ አዲስ የምትመጡም ከሆናችሁ ነባርም ከሆናችሁ YouTube channel ክፈቱና ራሳችሁን busy አድርጉ ማለት ነው። ራሳችሁ busy ሲሆን ከመጥፎ ነገር ትከላከላላችሁ ማለት ነው። እኔ አሁን በጣም ጊዜ ያንሰኛል ማለት ነው። Even መወዳቸው movie አላይም ማለት ነው። ጊዜ የለኝም፣ ጊዜ የለኝም። ጊዜ ወርቅ ነው። ስለዚህ ጭንቅላታችሁን busy ለማድረግ YouTube channel መክፈት ትችላላችሁ። በጣም ራሳችሁ ይዳብራል። ከመጥፎ ነገር ትሰወራላችሁ። መጥፎ መጥፎ ነገሮችን አታዩም። ቲክቶክ ላይ ሄዳችሁ መጥፎ መጥፎ ወሬዎችን አሰሙ፣ መጥፎ መከራ መከራዎችን አሰሙ። ስለዚህ ራሳችሁ በስራ busy ስለሆነ ጊዜ ስለማይኖራችሁ ከመጥፎ ነገርም ትከለከላላችሁ ብዬ ተስፋ አድርጋለሁ። ስለዚህ ይህን እንድትጠቀሙት እኔ እጋብዛችኋለሁ። ይሄ እኔ ደግሞ ማደርጋቸው እኔ ከማንም ጋር ተጣልቼ አላውቅም። እነዚህ ሰራተኞች በቃ ቦታ የለኝም፣ ቦታ አልሰጣቸውም ማለት ነው። ቦታ አትስጧቸው እና እነሱ የሚሉትን እየሰማችሁ እያብሰለሰላችሁ ስራ ስትሰሩ እቃ ልትሰብሩ ትችላላችሁ፣ እጃችሁን ልትቆርጡ ትችላላችሁ፣ ምግብ ምትሰሩ ፎቅ ላይ ልትወድቁ ትችላላችሁ። እነሱ የተሳደቡትን ስታብሰለስሉ፣ እነሱ ጋር የተጨቃጨቃችሁትን ስታብሰለስሉ በጣም ብዙ አደጋ ላይ ነው የሚጥላችሁ። So እናንተ ኮስተር ብላችሁ አሰሪዎቻችሁ የሰጠቻችሁን ስራ ብቻ እየሰራችሁ እራሳችሁን busy ማድረግ ትችላላችሁ ማለት ነው። ራሳችሁን ማጨናነቅ የለባችሁ ማለት ነው። እንደገና ደግሞ እና ይሄን አድርጉ እላለሁ። እንደገና ደግሞ በቃ ራሳችሁ ደስተኛ ይሆናል። ከመጥፎ ነገር YouTube channel በጣም busy ያደርጋችኋል። ከመጥፎ ነገር ትርቃላችሁ። በጣም ብዙ ብዙ ነገሮች ትርቃላችሁ። ወንድ መጀናጀን ጋር ምናምን። እኔ አሁን የ YouTube ሳልከፍት በጣም ወረኛ ነበርኩኝ። ወረኛ ስላችሁ ስልክ ደውልና ከአንዷ ጓደኛ ጋር ሰው ማማት ምናምን ምናምን ነገር ነበር። አሁን ግን እንኳን ሰው ማማበት የምበላበት ጊዜ ራሱ እንትን እያልኩ ነው ማለት ነው። ምንድን ነው የምበላበት ጊዜ ራሱ ቪዲዮ እያየሁ የቱን ልስራ የቱ ይሻላል ምናምን እያልኩ በቃ ስልኬ ላይ በቃ ራሴ በራሴ የራሴን ቪዲዮ እያየሁ busy ነኝ እላችኋለሁ። ከኃጢአትም ርቄያለሁ። በቃ ከብዙ ነገር ርቄያለሁ። እግዚአብሔር ይመስገን አሁን ያለሁበት በጣም ደስተኛ ነኝ እና እንደዛ አድርጉ ብዬ እላለሁ። ስለዚህ አብራችሁ ሰው ጋር የምትሰሩ ልጆች ራሳችሁን ዝቅ አድርጋችሁ ብትሰሩ፣ ራሳችሁን ከጨጓራችሁ እንዳትልጡ፣ ራሳችሁን ብቻ ተንከባከቡ። ከስራችሁ ውጭ ራሳችሁ የሚጠቅማችሁን ነገር ብቻ አድርጉ እላለሁኝ። በተረፈ ወዳችኋለሁ፣ አከብራችኋለሁ። በድጋሚ ሀሳብ እኔ የጠቀመኝን ደግሞ share ስተማረግላችሁ መልካም ጊዜ ይሆናላችሁ። የዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ከታች ያለችዋን የደውል ምልክቷን ተጫኑ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። Bye bye።